ሰላም ውድ የያዳ ቲዩብ ቤተሰቦች፣ በዛሬው ቪዲዮ አንድ ፊልም በአጭሩ ይዤላችሁ መጥቻለሁ። ቪዲዮውን like አድርጋችሁ እንድትጀምሩት እያልኩ ለተጨማሪ ደግሞ subscribe ማድረጋችሁን አትርሱ። በዛሬው ቪዲዮ History of Violence የተሰኘውን ፊልም እንመለከታለን። ይህ ፊልም በህንድ ውስጥ ከቤተሰቦቹ ጋር ደስተኛ ሆኖ ስለሚኖሩ ቶም ስለተባለው የምግብ ቤት ባለቤት ታሪክ ይቃኛል። ፊልሙ የሚጀምረው ጆንስ እና ቢሊን ዳርቻው ላይ ካለች ትንሽዬ ሱቅ ሲወጡ በማሳየት ነው። ጆንስ የከተማው የመጠጥ ውሃ አቅርቦት ዝቅተኛ ስለሆነ ውሃ እንዲያመጣ ያዘውና ቢሊ ወደ ውስጥ ይገባል። ብዙ አስክሬኖችን ከተመለከተ በኋላ ውሃውን መቅዳቱን ይጀምራል። በድንገት አንዲት ትንሽዬ ልጅ ብቅ ትላለች። ልጅቷ ግድያው ሲፈጸም ተደብቃ ቆይታ ነበር። ቢሊ መረጃ ላለመተው ልጅቷን ከመግደል አልተቆጠበም ነበር። ፊልሙ ቶም ወደሚባል ሰው ይወስደንና በኢንዲያና በአንዲት ትንሽ ከተማ ውስጥ ምግብ ቤቱን ሲከፍት ያሳየናል። ልጁ ጃክ የሚገኝበት ቡድን ጨዋታውን ያሸንፋል። በመሸነፋቸው የተበሳጨው ቦቢ ጃክን ሄዶ ይለክፈዋል። ጃክ ከማንም ጋር ችግር ውስጥ መግባት ስለማይፈልግ እንደሚፈራው ነግሮት ቦቢ ትቶት ይሄዳል። ፊልሙ ወደ ምግብ ቤቱ ይመልሰንና ምግብ ቤቱ ውስጥ ሁለት ተጠቃሚዎች ብቻ ቀርተዋል። ቶምና ሰራተኞቹም ጽዳት ላይ ናቸው፣ ምክንያቱም ሱቁ በቅርቡ ሊዘጋ ነው። ከዚያም ጆን እና ቢሊ ገብተው ቡና ያዛሉ። የሱቁ መዝጊያ ሰዓት ስለደረሰ ቶም መስተንግዶ እንደማይሰጡ በትህትና ገለጸላቸው። ጆንስ ግን ይበሳጫል። ቶም ችግር ስላልፈለገ ሊያስተናግዳቸው ይወስናል። እያስተናገዳቸውም እያለ አንዷን ሰራተኛ ስለመሸ እንድትሄድ ይነግራታል። በሩ ላይ ስትደርስም ቢሊ እንዳታልፍ ይይዛታል። ጆንስም ሽጉጡን መዞ ውስጥ ያለውን ገንዘብ በሙሉ እንዲሰጠው ይጠይቀዋል። ምክንያት ሊሰጣቸው እየሞከረ እያለም ቢሊ በሰራተኛው ሊያስፈራራው ሲሞክር እርምጃ መውሰድ ግድ ይሆንበታል። ቶም እግሩ ላይ ከተሰካው ስለት ውጪ ያለምንም ጉዳት ሁለት የታጠቁ ሰዎችን ሊያሸንፍ ቻለ። ውስጥ የነበሩት ሰዎችም ያልጠበቁት ስለተከሰተ በድርጊቱ ፈዘው ይመለከቱታል። ከዚያም በርካታ ሚዲያዎች ስለ እሱ ጀግንነት እውነተኛነት መዘገብ ይጀምራሉ። ምክንያቱ ደግሞ አሰቃቂና አስከፊ ዘራፊዎችን ብቻውን ስላሸነፈ ነበር። ሚስቱ ኤዲም ወደ ሆስፒታል ትወስደዋለች። በሆስፒታሉ በር ላይ የተሰበሰቡት ሰዎች ቶምን ጀግና ነህ እያሉ ሰላምታ ይሰጡታል። ቤት ሲደርሱም ጋዜጠኞቹ ቃለመጠይቅ ለማድረግ ከዚያው ነበሩ። እሱም በትህትና ይህንን ማንም ሰው ሊያደርገው እንደሚችልና እንዲሄዱ ጠይቋቸው ወደ ቤት ይገባል። ጃክም አባቱ ጀግና ስለሆነ በኩራት ይቀበለዋል። ኤዲ ወደ መስኮቱ ተጠግታ ስትመለከት ከቤታቸው ርቆ የቆመ ጥቁር መኪና ትመለከታለች። እሷም ባሌን ለብቻው ቃለመጠይቅ ለማድረግ ያሰቡ ጋዜጠኞች ናቸው ብላ ችላ ትለዋለች። ከጥቂት ቀናትም በኋላ የቶም ምግብ ቤት ወደ ስራው ይመለሳል። ምግብ ቤቱ ጀግናውን ለማየት በመጡ ሰዎች ተጨናንቋል። ኤዲም ልታግዛቸው ወደ ስራ ቦታው ትመጣለች። ወዲያውም ካርል ፎዋርቲና በሱ የሚመሩ ሁለት ሰዎች የሚያምር ሱፍ ለብሰው ይመጣሉ። ቶም እንደ ማንኛውም ደንበኛ እያስተናገዳቸው እያለ አለቃቸው ካርል ከሚናገራቸው ቃላት ጋር አያይዞ ጆዊ እያለ ይጠራዋል። እሱም ስሙ ጆዊ ሳይሆን ቶም እንደሆነ ይነግረዋል። በዚህ ጊዜም ካርል መነጽሩን አውልቆ አሁንስ ይለዋል። ቶም ያወቀው ይመስላል፣ ግን አሁንም ቶም ነኝ ብሎ ይክደዋል። በመጠን ከፍ ያለ ገንዘብ ሰጥተውት ደህና ሁን ጆዊ ብለውት ይወጣሉ። ኤዲም ለፖሊሱ ሳም ትደውልለታለች። ፖሊሱም ወዲያውኑ ተከትሎ ያስቆማቸውና ይህ ሰላማዊ ሰዎች ያሉበት ከተማ ስለሆነ እየመጣችሁ አትበጥብጡም ብሎ ያስጠነቅቃቸዋል። እነ ካርልም አሹፈውበት ይሄዳሉ። ሳም ወደ እነ ቶም ተመልሶ ካርል በወንጀለኛነትና በጭካኔ የሚታወቁት የፊላዴልፊያ የወንጀል ቡድን አለቃ እንደሆነና ቡድኑ ብዙ ብር እንዳለው ይነግራቸዋል። አክሎም ያውቃቸው እንደሆነ ሲጠይቀው ቶም እየተርበተበተ ይሄ ጃኪ ይሁን ጆዊ የሚሉት ሰው እንደሆንኩ ያስባሉ ብሎ ይነግረዋል። ሸሪፉም ጥንቃቄ እንዲያደርጉ ነግሯቸው ይሄዳል። በቀጣዩም ቀን እሁድ ቶም የተዘጋውን ምግብ ቤት ሄዶ ይከፍተዋል። ቡና እየጠጣ እያለም አንድ ጥቁር መኪና በሩ ላይ ይመለከታል። መኪናውንም ብዙም ሳይቆይ ሲሄድ ያየዋል። ቶም ምግብ ቤቱን ጥሎ እየሮጠ ለኤዲ ይደውልላታል። ስልኩን ስታነሳውም እየመጣ ነው ብሎ የደበቀውን ሽጉጥ ያለበትን ነግሯት መሮጡን ይቀጥላል። ኤዲም ሽጉጡን ይዛ መጠባበቅ ትጀምራለች። ቶም ወደ ቤት ሲደርስ ምንም አልተፈጠረም። ልጁ ጃክም አባቱ ሽጉጥ እንዳለው በመገረም ይመለከተዋል። በቀጣዩም ቀን ኤዲና ልጇ ሳራ ወደ ሱቅ ይሄዳሉ።
ኤዲ ጫማ እየለካች እያለ ሳራ በድንገት ትጠፋለች። ብዙም ሳትለፋ ልጇን ታገኛታለች። ነገር ግን ካርልም እዚያው ነበረ። ባሏ እውነተኛ ስሙ ጆዊ ኩሳክ እንደሆነና የፊላዴልፊያ ተፈሪው ገዳይ በቅጽል ስሙም The Ghost ወይም መንፈሱ እየተባለ እንደሚጠራ ይነግራታል። አይኑንም እንዲያደረገው እሱ እንደሆነ ነገራት። እሷ ግን የተናገረውን ከቁም ነገር ሳትቆጥር ልጇን ይዛ ጥላው ትሄዳለች። ፊልሙ ወደ ትምህርት ቤት ይወስደንና በቦቢ የተለከፈው ጃክ ተበሳጭቶ እናያለን። ቦቢ አባቱ ገዳይ እንደሆነና ስለ ቤተሰቡ መጥፎ ነገር ሲናገር ጃክ በብስጭት ይጣላቸዋል። በዚህ ምክንያትም ከትምህርት ቤት ይታገዳል። አባቱም ከተቆጣው በኋላ መጣላት ብቸኛው መንገድ እንዳልሆነና ችግር ይዞ እንደሚመጣ ይመክረዋል። ጃክ ግን አባቱ ወንበዴዎቹ ላይ የወሰደውን እርምጃ ሲያስታውሰው ቶም በጥፊ ይመታዋል። ጃክ ተበሳጭቶ ይወጣል። ቶምም ኤዲን ጃክ የት እንደሄደ እየጠየቃትና ስለ ካርል እያወሩ እያለ ካርል ወደ ቤታቸው ይመጣል። ካርል ፊላዴልፊያ ሊያናግረው የሚፈልግ ሰው ስላለ እንዲመጣ ይጠይቁታል። ቶም ጃክን ይዘው ስለነበር በሀሳቡ ይስማማል። ጃክንም እንዲለቁት ጠይቋቸው ይለቁታል። ቶም ቤተሰቡ ቤት ውስጥ ደህንነታቸው እንደተጠበቀ ሲያረጋግጥ ቃሉን ያጥፋል። በዚህ ጊዜ ካርል በግድ እንዲያመጡት ያዛቸዋል። ቶም ግን ሁለቱንም ከገደላቸው በኋላ ከካርል በተተኮሰው ጥይት ትከሻው ላይ ተመቶ ይወድቃል። ካርልም ከመሞቱ በፊት የሚናገረው የመጨረሻ ቃል እንዳለው ይጠይቀዋል። አባቱ እርዳታ እንደሚፈልግ የተሰማው ጃክ ካርልን ተኩሶ ይገለዋል። ቶምም ወደ ሆስፒታል ይገባል። ኤዲ ልትጠይቀው መጥታ ስለ እውነተኛ ማንነቱ እንዲነግራት ታስጨንቀዋለች። በስተመጨረሻም ቶም ጆይ ኩሳክ መሆኑንና የፊላዴልፊያ hitman እንደነበር ያምናል። ያፈቀራት ብቸኛ ሴት እሷ እንደሆነችና የጨለማ ሕይወቱን ጥሎ ሰላማዊ ኑሮ ከእሷ ጋር እንደጀመረ ይነግራታል። እሷ ግን ይህን ሁሉ ሚስጥር አድርጎ በመቆየቱ ተናዳበታለች። ከሆስፒታል ሲወጣም በቤተሰቡና በማህበረሰቡ ይገለላል። ልጁ ጃክም ጭምር ሲያናግረው ጠንከር ያለ ምላሽ ይመልስለታል። ሸሪፍ ካርኒ ወደ ቤታቸው መጥቶ ከቶም ጋር መነጋገር ይጀምራሉ። ፖሊሱ ሳም የጠረጠረው ይመስላል። ወደ ውስጥ ገብተው እንዲነጋገሩበት አስበው ሲገቡም ኤዲ በቦታው ደርሳ ትቀላቀላቸዋለች። በስተመጨረሻ ኤዲ ባሏን ለመርዳት ትወስናለች። ምክንያቱም ሸሪፍ ካርኒ ቶም ንጹሕ ሰው እንደሆነና ጆይ ኩሳክ እንዳልሆነ ስላሳመናት ነበር። ምሽት ላይ ተኝተውም አንድ ሪቺ የተባለ የፊላዴልፊያ ሰው ደውሎ እንዲመጣ በቤተሰቡ ያስፈራረዋል። እሱም ቤተሰቡን አደጋ ላይ ላለመጣል ብሎ ለመሄድ ይወስናል። አንድ ባር ውስጥም ከአንድ የሪቺ ሰው ጋር ይገናኛሉ። ከዚያም ፊላዴልፊያ ውስጥ ታዋቂ ወደሆነው የወንጀል ቡድን አለቃ ሪቺ ይወስደዋል። ሪቺም ወንድሙን በማግኘቱ ይደሰታል። ወደ ቢሮው ገብተውም ሰዎችን ማመን እንዳቃተውና ወደ ቤቱ እንዲመለስ ይጠይቀዋል። ቶም ግን ታላቅ ወንድምነቱን እያከበረ ቤተሰብ መስርቶ ሰላማዊ ኑሮ መኖር እንደጀመረ ይነግረዋል። ሪቺም ጥያቄውን ሳይቀበል አንዱን ሰው ቶምን እንዲገለው ምልክት ሰጥቶት ፊቱን ያዞራል። ሰዎቹ ግን ሊገሉት አልተቻላቸውም። ሶስቱንም ጥሏቸው ይደበቃል። ሪቺና የቀረው ሰው ቶምን መፈለግ ይጀምራሉ። ቶም በድጋሜ የቀረውን ሰው ይገለዋል። ሪቺ ቁልፍ ለማውጣት በተዘናጋበት ሰዓት ይደርስበታል። አንድ ቃል እንዲተነፍስ ሳይፈቅድለት ወዲያውኑ ይጨርሰዋል። ወደ ዳርቻው ሄዶ ራሱን ካጸዳዳ በኋላ ወደ ቤት ጉዞውን ይጀምራል። ቤትም ራት ሊበሉ ሲሰናዱ ይደርሳል። እነሱም ይቅርታቸውን ሰጥተውት ራታቸውን በሐዘን እየተያዩ መመገብ ይጀምራሉ። ፊልሙ አበቃ። ውድ የቻናሌ ቤተሰቦች፣ ታሪኩ እንደተመቻችሁ አልጠራጠርም። ለተጨማሪ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ እያልኩ እሰናበታችኋለሁ። ቸር ያቆየን።